አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን የአባይ ቲቪ ተከታታዮች፣ ይህ ጉዳያችን የተሰኘው ፕሮግራማችን ነው። በዛሬ ጉዳያችን አጀንዳ አድርገን ያጨነው ጉዳይ ደግሞ የጉራጌ ዞን የክልልነት ጥያቄ ነው። ይህን የክልልነት ጥያቄ አንግቦ ፊት እየመሩ ያለ ስብስብ አመራሮች መካከል አንዱን እዚህ አባይ ቴሌቪዥን ስቱዲዮ ጋብዤላችኋለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
በመጀመሪያ ስምህን አስተዋውቅ።
ተስፋ ነዳ እባላለሁ። የእማት ጉራጌ ሚዲያ መስራችና ዳይሬክተርና እንዲሁም የህብረት ለጉራጌ ክልልነት የህዝብ ግንኙነት።
አመሰግናለሁ። ያው እንግዲህ ተመልካቾቻችን እንደሚያውቁት እኔም ካሳሁን ንጉሴ እባላለሁ። ይህን ውይይት እየመራሁ አብሬያችሁ እቆያለሁ። የጉራጌ ህዝብ የክልልነት ጥያቄ እንግዲህ በተለይ ባለፉት 4 ዓመታት አካባቢ ሲነሳ ሰንብቷል። በአጠቃላይ ደቡብ ውስጥ ያሉ በዞን ደረጃ የነበሩ ቦታዎች እና ህዝቦች ክልልነት ጥያቄ እያቀረቡ እንደሆነ ይታወቃል። በዞን ደረጃ ያሉ ምክር ቤቶችም የተለያዩ የብሔረሰብ ምክር ቤቶችም አጽድቀው ነበር የክልልነት ጥያቄ ማለት ነው። ከዛ ውስጥ ሁለት ክልሎች እስካሁን ተፈጥረዋል። አንዱ የሲዳማ ክልል ሲሆን ሁለተኛው የደቡብ ምዕራብ ኢትዮጵያ ክልል ተሰኝቶ ማለት ነው። ከዛ በኋላ ግን ሌሎቹ እንደዛው እንዳሉ ቆይተዋል። ጥያቄዎች ይነሳሉ። መንግስት በተለይ ፌዴራል መንግስቱ propose ያደረጋቸው በዛ ክልል ውስጥ የክልልነት ጥያቄዎች ወይም የክልልነት አቅጣጫዎች እንዳሉ ይታወቃል። እነኛ ቢኖሩም መንግስት propose ያደረጋቸው በህዝብ ደረጃ በዞኖች ደረጃ ተቃውሞች እየገጠሙ ነው ያለው። አንዱ ይሄ የጉራጌ የክልልነት ጥያቄ ነው። አሁን ሰሞኑንም በተለይ በሸዋ ክላስተር ተብሎ በሚባል ደረጃ ሌሎች ጉራጌን ጨምሮ ሌሎች ብሔረሰቦች እና እዛ አካባቢ ያሉ ዞኖችን ያቀፈ ክልል ሊመሰረት እንደሆነ እየተነገረ ነው ያለው እና እዛ ላይ ተቃውሞች እየተነሱ ነው። ተቃውሞች እያነሱ ያሉት የእናንተ ስብስብም ጭምር ነው። መጀመሪያ ስለ ስብስባችሁ ጀምር።
እሺ፣ በመጀመሪያ ወደ ቲቪያችሁ ስለጋበዛችሁኝ በእንግድነት አመሰግናለሁ። ድምፅም ስለሆናችሁን እናመሰግናለን። ህብረት ለጉራጌ ክልልነት እንግዲህ የተቋቋመው ከዛ በፊት እኛ እንደ ማት ጉራጌ ሚዲያም በሚዲያ ደረጃም ሌሎች የተለያዩ ስብስቦችም ነበሩ። አገር ውስጥም ውጭም ያሉ የዘርማ ሊሆን ይችላል፣ የወጣቶች እንዲሁ የተለያዩ ክልል አስመላሽም ኮሚቴ ነበረ፣ የሀገር ሽማግሌዎችም ኮሚቴ አለ። ከዛ በኋላ ደግሞ ሰዎች በየግላቸው ምክንያቱም legitimacy ያለው አካል የምትለው የለም። ያው ከምክር ቤቱ ውጪ ሌላው ሁሉም አካል የመጠየቅ መብት አለው። እንደ ህዝብነት ያገባኛል ብሎ ማንም ሰው መጠየቅ ይችላል እና በዛ መልኩ informal የሆነ አደረጃጀት ስለሆነ የተለያዩ group ኦች ነበሩ። እኛ ህብረት ብለን ስናመጣው የተወሰኑ መጓተቶች ነበሩ። በተለያየ የሃይማኖት፣ የፖለቲካ መራራቅ ምናምን ምክንያት ሁሉም ክልልነቱን ቢጠይቅም ሁሉም በየራሱ ዘርፍ ነበር የሚጠይቀው እና ለምንድን ነው ወደ አንድ የማናመጣው? ድምጻችን ከፍ የሚለው ያሉት ፖለቲካ ልዩነቶቻችን፣ ሌሎች ልዩነቶቻችንን በሙሉ ለጊዜው hold አድርገን ለዚህ ጥያቄ ብቻ ህብረት ይመስረት በሚል ፍጹም አብረው ሊሰሩ የማይታሰቡ አካላትን ነው ወደ አንድ የሰበሰብነው እና በዚህ ሂደት ውስጥ ጠንከር ብሎ መጥቷል። የመጠየቅ አቅማችንም የምናደርጋቸው ዘመቻዎችም እንቅስቃሴዎችም ከፍ እያሉ ወደ አንድነት መጥተዋል። በዚህ ውስጥ የተለያየ political እንትን ዓላማ ያላቸው ማለት የተለያየ political ዝንባሌና መንገድ የሚከተሉ በጣም ብዙ ሰዎች አሉ። ከተለያየ ፓርቲ ከተለያየ አደረጃጀት የመጡ ሰዎች አሉ። ግን ለአንድ ዓላማ እንጠይቅ የሚል መነሻ ነው ያለው። የክልልነት ጉዳይ ዛሬ አይደለም የተጀመረው። በ1983ም ያው በፊት ሸዋ ክፍለ ሀገር ስለነበረ በኋላ ላይ ኢህአዴግ ስልጣኑን እንደያዘ የአደረጃጀት ጥያቄ ሲነሳ ደቡብ ክልል በኋላ የመጣ ነገር ነው። መጀመሪያ ክልል 7 ነበረ። ክልል 7 ማለት ያው ጉራጌ፣ ስልጤ የመሳሰሉት እዛ ጋር ያሉትን ነበረ። አሁን ሸዋ ክላስተር ከሚለውም ያነሰ ነበር። እሱ already ከ7 እስከ 11 ድረስ ደቡብ ክልል 5 ቦታ የተከፈለ ነበርና ክልል 7 ነበረ። በዛም ሂደት ውስጥ ጉራጌ ያም ከመሆኑ በፊት ጉራጌ ክልል ልሁን የሚለው ጥያቄ ይቀርብ ነበር። ሐዋሳ ላይ ይካሄድ ነበርና መጨረሻ ላይ እንደውም ድርድር ነው የተካሄደው። የክልል 7 already የተወሰናችሁት አንድ ላይ ሁኑ፣ የክልሉን ፕሬዚዳንት ግን አቶ ኑረዲን ይባላል፣ አሁን ሐዋሳ ነው ያለው፣ እሱን እናረግላችኋለን፣ ፕሬዚዳንት የእናንተ ሰው እናረግላችኋለን፣ so ክልል 7 አድርጉት ብሎ ያኔ እና አባተ ኪሾ በነበሩበት ዘመን እንደዛ ነው የተደረገው። እሱም ላይ በጣም ብዙ እንትኖች አሉ። አሁን ወደኋላ እንመለስ እንጂ በጣም ብዙ ሰዎች ከስራ ተፈናቅለዋል። ብዙ አይነት ትግል አድርገው ጥያቄው የተዳፈነበት ሁኔታ ነበር። በኋላ ላይ ግን በድንገት አምስቱም ፈርሰው አባተ ኪሾ ነበር ያኔ አንድ ላይ ደቡብ ክልል ተብሎ ተጨፈለቁ 56ቱም ብሔረሰቦች። ሰው በየጊዜው ነበሩ። 97ም ላይ መለስ ዜናዊ እያለ ተጠይቋል። የተወከሉ ሽማግሌዎች ሄደው አናግረውታል። እንደዛ እንደዛ ያለ ቀጠለና በኋላ ላይ ግን አሁን በደንብ legitimate የሆነው እንቅስቃሴ የመጣው የዛሬ 3 ዓመት የክልሉ ምክር ቤት የዞኑ ምክር ቤት ሲያጸድቀው ነው። በሙሉ ድምጽ ነው ያጸደቀው። So ከዛ በኋላ ህጋዊ መሰረት ያዘ። ይሄን ነገር እንዴት ነው የምንፈታው ተብሎ አሁን የመጣው የክላስተር ጉዳይ አሁን የመጣ አይደለም። ያኔም የሰላም ኮሚቴ ተብሎ የተለያዩ አጥኚ ቡድኖች በብዙ ሚሊዮን ገንዘብ ፈሶ ምን እንደሚያጠኑ ባይታወቅም ወደ 40 ሚሊዮን ብር ነው ለአንዱ ኮሚቴ የወጣው አጥኚ ተብሎ እና ዶክተር አሸብር ወልደ ጊዮርጊስ የሚመሩት ቡድን ማለት ነው። አጥኚ ተብሎ ይሄንን ሀሳብ አምጥቶ ነበር። የክላስተሩን ሀሳብ ነው። እሱን አንቀበልም ተብሎ በኋላ ላይ ድርድሮች ሲካሄዱ ነበር። ጠቅላይ ሚኒስትሩም ባሉባቸው መድረኮች so ምርጫዎች ነበሩ። ይሄ አንደኛው ምርጫ ነው። ሁለተኛው ምርጫ ደግሞ ጉራጌ፣ ስልጤ፣ የም አንድ ላይ ሆነው ሁለተኛ ምርጫ ነበር። ሶስተኛ ጉራጌ purely ብቻውን ብቻ የሚል ነበረ። በሶስቱ ላይ ድርድር እየተካሄደ ይሄኛው ይሻለኛል፣ ይሄኛው ይሻለኛል የሚል ነበር። At end of the story ድንገት ነው ይሄኛውን ውሳኔ እንደ ብልጽግና ፓርቲ የደቡብ ክልል ብልጽግና ፓርቲ እንደ አቅጣጫ የያዘው። አሁንም ቢሆን እነሱ ወሰኑ ማለት ይጸድቃል ማለት አይደለም። ህዝበ ውሳኔ ግድ ነው። ያው ህገ መንግስቱን በሚያዘው መልኩ የእነሱ ውሳኔ ህገ መንግስቱን ሊቃረን ስለማይችል ማለት ነው። ግን ምንድነው እነሱ ይህንን ከያዙ ህዝቡ ላይ ልክ እንደ ምርጫ ጊዜ ተጽዕኖ ያሳድራሉ ማለት ነው። ታች ድረስ ወርደው በራሳቸው አመራርና መዋቅር መሰረት ህብረተሰቡን ክላስተሩን እንዲመርጥ የራሳቸውን ተጽዕኖ ያደርጋሉ። እንግዲህ የደቡብ ክልል ብልጽግና ፓርቲ ይህንን አቋም ይዟል፣ ክላስተርን የማስፈጸም ጉዳይ በሚል። So በስብሰባውም ላይ የተነሱት ነገሮች እስከ ቀበሌ ድረስ ወርዶ ህብረተሰቡ lobby የማድረግ ያው ልክ እንደ ምርጫ ጊዜ ማለት ነው እንደዛ አይነት እንዲያሳድሩ ነው የተባለው። እኛም ደግሞ በተቃራኒው በደንብ ያቀጣጠል ነው ሰውን የማንቃት ስራ የማሳወቅ ስራ ነው። በእርግጥ ገጠር ስትገባ እውነት እንደሚባለው እንደውም ከተማ ያለው ይሄ በንግዱ ላይ ያለው ምናምን ብዙ ላይገባው ይችላል እንጂ ገጠር ያለው ሰው በደንብ አውቆታል። ምክንያቱም ጉዳይ ለማስፈጸም ሐዋሳ ድረስ ሲመላለስ በምን በምን በተለያዩ ጉዳዮች ገብቶታል። እኔ አሁን ከተማም ያሉ ብዙ ሰዎችን interview አድርጌያለሁ፣ ክፍለ ሀገርም ያሉ ሰዎችን ገጠር ድረስ ገብቼ እና እነሱ ጋር የተሻለ ንቃቱ አለ። ግን ያው ግብርናው ላይ ያለ ሰው ምናምን ምርጫም ላይ የምናውቀው ነው። በብዙ አይነት መንገዶች ሊሸወድ ይችላልና ተጽዕኖም ሊደርስበት ይችላልና ያንን የመቃወም ስራን የሰራ ነው። So ይሄንን ስናደርግ ከህዝቡ አይደለም የጀመርነው፣ ከታችኛው አመራር ነው የጀመርነው። የዞኑ አስተዳዳሪ already ወክሎ እዛ ክልል መድረክ ላይ የነበረው እሱ ነበረ። ሄዶ የዞን ካቢኔን እና የወረዳ አስተዳዳሪዎችን በሙሉ ስብሰባ ሰብስቦ ነበር። Totally reject ነው ያደረጉበት፣ አንቀበልም ይሄን ሀሳብ የሚል ማለት ነው። እሱም ላይ ስራ ተሰርቷል። ከእያንዳንዳቸው ጋር ማውራት በጉዳዩ ላይ እና አቋማቸው እንደውም በጣም ደስ ይላል እና መንግስት አንድ ዙር ደግሞ እንዲያስብበት የሚያደርግ ነው ብዬ አስባለሁኝ። ምክንያቱም አሁን የክላስተር ጉዳይ የጉራጌን ክልልነት የመሳሰሉትን ብቻ ሳይሆን ጥያቄው እንደ ሀገር ምናልባት ያንን አካባቢ አበጣብጦ የልማትም የምንም ጥያቄዎችን ignore ለማድረግ ካልታሰበ በስተቀር ከባድ የግጭት area ነው የሚሆነው። ምክንያቱም አንድ ላይ ክልል ስታደርግ የስነ ልቦና፣ የታሪክ፣ የኢኮኖሚ የመሳሰሉ ነገሮች መመሳሰል ቢያንስ መቀራረብ ይጠይቃል። እዛ ጋር መመሳሰል አይደለም ራሱ ይሄ ሴሜቲክና ኦሞቲክ ነገሩ ሴሜቲክና ኩሽቲክ ህዝብም ነው እና በጣም ከባድ እንትን የሚሆን ይመስለኛል የግጭት area። አሁንም የምናያቸው ነገሮች አሉ። ለምሳሌ ከሀዲያ ጋር ሀዲያና ጉራጌ ድንበር ባለባቸው አካባቢዎች የጊቤ ሸለቆ እና ፓርክ ነው ያለው። ፓርኩ እስካሁን ድረስ ቱሪስት እንኳን የሚጎበኘው አይደለም። ያን የመሰለ ፓርክ ለምንድን ነው? የግጭት area ነው ሁሌ። በቅርቡ እንኳን 400 ከብቶች ተሰርቀዋል ከእነሞር ማለት ነው። እና እንደዛ አይነት ነገሮች ያሉበት ስለሆነ ሌላ የግጭት area መመስረት ነውና በህዝቡ ድርድር ቢሆን ከ political አመራር ውሳኔ ከ political ጠረጴዛ የሚነሳ ውሳኔ ባይሆንና የህዝቡ ድምጽ ቢከበር ብለን እናምናለን። ለዚህም ነው ህብረት ለጉራጌ ክልልነት እየተንቀሳቀሰ ያለው።
ግን አሁን ስብስባችሁ እንዳለ ነው። ግን ለውጥ የመጣ ሰሞን ላይ በተለይ አርዴ ዘርማ የወጣቶቹ እንቅስቃሴ አንድ ጉልህ ድርሻ እንደነበረው ይታወቃልና አሁን ክልልነትን በመጠየቅ ሂደትና ህዝቡን የህዝቡን ጥያቄ ድምጽ ከመሆኑ አንጻር ልክ አሁን ወላይታ ላይ እንደምናየው ሲዳማ ላይ ከዚህ በፊትም እንደነበረው በቂ ስብስብ አለ ብለህ ታስባለህ? አሁን ብዙ ጊዜ ሲባል የምንሰማው ምንድን ነው፣ ጉራጌ የ economic consciousness ነው እንጂ የ political consciousness አካባቢ እዛ አካባቢ ብዙ የለም በጉራጌ ማህበረሰብ አካባቢ የሚባል ነገርም አለ። ይሄ ነው የተባለ ጉልህ political party በሀገር ድምጽ ሲሆን አናይም። ግን አሁን የእናንተ ስብስብ ደግሞ አሁን ቅድም እንደገለጽክልኝ ከተለያየ አካላት የመጣ ስብስብ ነውና ስብስቡ ምን ያህል ጠንካራ ነው? ጉዳይን ከማስፈጸም አንጻር ማለት ነው፣ የያዘውን አጀንዳ ከማስፈጸም አንጻር ከመንግስት ጋር ነው ጉዳዩ ያለው እና መንግስት ጋር ያለ ጉዳይ ደግሞ እንዴት እንደሚያዝ ደግሞ በተለያዩ ቦታዎች እዛው ደቡብ ክልል ውስጥ ለክልልነት በቀረቡ እንቅስቃሴዎች ላይ አያየ ነው ያለ ነው እና አሁን ጉዳዩን ማስፈጸም የማይችል አካል ነው ወይ ብለውም ይጠይቃሉና ስብስባችሁ መጀመሪያ በደንብ እናጥራው። ከወጣቶቹ አንጻር እዛው grassroot ከመሆኑ አንጻር ህዝቡ ጋር ካለው connection አንጻር ቅድም እንደገለጽከው ደግሞ በተለይ ከምክር ቤቶቹ ከዞኑ ምክር ቤት አባላት ጋር ያላችሁ ትስስር እንዴት ይገለጻል? ዓለም አቀፍስ ተሳትፏችሁ ሌላም ቦታ ያለ ከሀገር ውስጥ ውጭ ያለ ድምጽ መሆን የሚችል ማሰማት የሚችል አካል ጋር ያላችሁ ግንኙነት?
እሺ፣ አመሰግናለሁ። አሁን ይሄኛው ሀሳብ ላይ ብዙ ጊዜ ይላሉ በፌስቡክም እንቅስቃሴዎች ስናደርግ ይሄ መሬት ላይ የወረደ ነው ወይ ዘርማዊ አለ ምናምን የሚል፣ ይሄ ተፈልጎ ነው hold ያደረግነው። እንደውም ከህብረቱም በፊት እንደ ሚዲያ ስንሰራ ብዙ እንቅስቃሴዎች ሰርተናልና ተፈልጎም አቀዝቅዘነዋል። ምክንያቱም ዘርማ በነበረበት ቢቀጥል አሁን ላይ ሌሎች አካባቢ ያሉ የወጣት የሚባሉ ስብስቦች ያሉባቸው ጥያቄዎች ላይ የሚደርስ ነበር። ይሄ aggressiveness ሲሆን ልክ ወላይታ ላይ እንደነበረው aggressive ማድረግ ይቻል ነበር። በጣም easy ነው። አሁን aggressive እንዲሆን ወጣቱ እንዲቆጣ ምናምን ማድረግ ቀላል ነው። ግን እኛ የትኛውን way ነው የመረጥነው? Smart የሆነውና የተማረውንም ተጽዕኖ ማሳደር የሚችለውን አካል መያዝ ነው። ምክንያቱም ሰፊ የልማት ጥያቄ፣ ሰፊ የስራ አጥነት ያለበት ዞን ነው። እንደሚባለው አይደለም። ከተማ ላይ ጉራጌ ሀብታም ነው እንደሚባለው አይደለም። እዛ ስትገባ አብዛኛው ወጣት በሱስ ውስጥ ተዘፍቆ ይሄ የሚባል ስራ የሌለበት፣ ይሄ የሚባል ዞን ውስጥ የምትጠቅሰው ይሄ የሚባል ፋብሪካ የሌለበት ነው።
ደህና መንገድ እንኳን ከከተማ ወጣ እንዳልክ
ደህና መንገድም የለም እና አዎ ወጣቱ አሁን ከባድ ነገር ውስጥ ነው ያለው። ያን ወጣት ገፋፍቶ ማስቆጣት፣ ገፋፍቶ ሰልፍ ማካሄድ፣ ገፋፍቶ መንገድ ማዘጋት በጣም ቀላል ነው። ግን ያ way ጎጂ ነው ብለን የምናምነው። በሌሎች አካባቢዎችም በተካሄዱ ነገሮች ጎጂ ነው የሆነው። የሆኑን ሰዎች ሰብስቦ ሲታሰር ጉዳዩ የሚቆም ነው የሚሆነው። አሁን ግን እኛ ህብረተሰቡን ማንቃት ላይ በኢኮኖሚ ዘርፍ ያለውም ውጭ ያሉትንም ሰፊ ጊዜ ወስዷል። አሁን ገጽታውንም ነው የምታበላሸው። ይሄ aggressive ነገር ስታደርገው ሌላውም ተወላጅ ኧረ ይሄ ልጆቻችን የሚያስገድል ነው ይቅርብን የሚል አይነት ስሜት ነው የሚፈጠርበት። ነው ይሄ ትክክለኛ ጥያቄ ነው ሳይሆን የሆነ አንድ ሰው ሲሞትበት እኛ ልጆቻችን የሚያልቁበት ጉዳይ ነው ይሄ ፖለቲካ ነው የሚልህ no አይደለም። This not politics ብቻ አይደለም። Politics ያው in general ሳይንሱን ስንገባ ሁሉንም ነገሮች ቢያካትትም ግን ለህዝቡ ግን የምታስረዳበት way politics ሳይሆን ኢኮኖሚ ነው። ነገ ቤትህ ይገባል፣ ነገ እናትና አባትህ ጋር ያለ ነው ተጽዕኖ ብለህ ለማስረዳት ከዛ ከ aggressiveness ውጪ ማድረግ ፈልገናል። ለዛም ነው በ social media campaign ኦች ይሄ በሰላማዊ ትግል መርሆች ያመን ነው እንጂ ወጣቱ መኖር አይደለም። በጣም ከመኖሩ የተነሳ ሁሌ የሚለን የሆነ አቅጣጫ ስጡን፣ ሰልፍ እናርግ፣ እንዲናርግ ምናምን ነው የሚሉት። ያ ግን ይሆናል ብለን እኛ አናምንም። እንደ ውይይትም ስናደርግ የሚበጅ አይደለም። ያው እንደዛ አይነት ነገሮች አሁን ጉራጌ ዞን diversity ከመኖሩ አንጻር አገሪቷ ውስጥ ያሉ በጣም ብዙ ብሔር ብሔረሰቦችም ስላሉ አሁን ወልቂጤ ብትገባ ኦሮሞ አለ፣ አማራው አለ፣ ከምባታ አለ፣ ሀዲያ አለ። እንደ ህዝብ ሰፍረው እንኳን ማለት ነው። ይሄ አንዳንድ ሰው እንኳን ሳትል ሰፈሮች ሁሉ አሉ። ለምሳሌ በቾ ሰፈር የኦሮሞ ነው ይታወቃል፣ እዛ ስትሄድ ማለት ነውና እንደዛ አይነት diversity ያለበት ህዝብ ላይ አሁንም ቢሆን ለ political ጥቅም ሲባል የሚረጩ መከፋፈሎች አሉ። ብዙ ጊዜ እንደዛ አይነት ግጭቶች ይፈጠራሉ። አሁን aggressive የሆኑ reaction ኖች ስትወስድ ካልተጠነቀቅ ምናልባት እነዛን ሌሎች ብሔረሰቦችም risk ውስጥ የሚከት አይነት ነገር ተደርጎ ሊቀየርብህ ይችላል። ስለዚህ ያንን totally ዘግተነዋል፣ በሰላማዊ መንገድ ብቻ እንዲሆን። ምናልባት ነገሮች በጣም ከተቀየሩ የህዝቡ ድምፅ ignore ከተደረገ ከኛም ቁጥጥር ውጭ ይወጣል። ምክንያቱም ወጣቱ የሚታገስህ የሆነ limit ድረስ ነው። አይ በህጉ በስርዓቱ በህገ መንግስቱ እናስፈጽማለን ለሱ እንታገላለን ያልከው ወጣት ignore እንደተደረክ አንተ እንደማትሰማ ሲያቅ የራሱን action ይወስዳል። ያንን ማንም risk ኡን አይወስድም።
ራሱ መንግስት ካልሆነ በስተቀር ማለት ነው። ግን በዛ መልኩ ነው የማንቃቱ ጉዳይ። አሁን ሰው ያውቃል። ግን ጉራጌ እንግዲህ አሁን ላይ ካሉት እንደው በቃ ኢትዮጵያ ብሎ ሙጭጭ ብሎ የቀረው ብሔር ነው አሁን ላይ። ምክንያቱም አገሪቷ ሁሉ ነገሯ በብሔር እየተሾረ ከባንክ እስከ ታንክ ማለት እንችላለን። ምንም የቀረ ነገር የለም። ሁሉ ነገር በብሔር እየተንቀሳቀሰ ባለበት ሰዓት ጉራጌ ግን አሁንም ያን መሰረቱን አለ። አሁን አብዛኛው ሰው ጉራጌ ለማለት ይተናነቀዋል። ብዙ ሰው እናገኛለን። አው ተበድሏል እኮ ምናምን ይልህና ግን ጉራጌ ማለቱ ላይ ያቅተዋል። ይሄ በኢትዮጵያዊነት ስሜት ነው ማስበው የሚል ይልሃል። ግን አገሪቷ ውስጥ ያለው ነገር ያንን አድርጎለታል ወይ? ባይሆን ሁላችንም ደስ ይለናል። እኔም አሁን በዚህ መልኩ ባልንቀሳቀስ ደስ ይለኛል። ግን ጠጋ ብለህ ስታየው ብዙ የሚያሳዝን ነገር አለ። ለምሳሌ ወልቂጤ ጋር አሁን አንደኛው ክፍለ ከተማ የሆነው ጉብሬ ክፍለ ከተማ ላይ ማአት ሰው ፈሷል። ማአት ወጣቶች። እነዚህ ወጣቶች ከየት ነው የመጡት ስትል በሻሸመኔው ረብሻ ከሻሸመኔ፣ ከአዶላ፣ ከአዳባ፣ ከዶዶላ እያልክ እስከ ሮቤ ድረስ በጣም ብዙ የመጡ አንድ ላይ መጥተው በዞኑ ችግር ምክንያት በቂ እንትንም ማግኘት አልቻሉም። እዛ ላይ የተቃጠሉት ትልልቅ ህንፃዎችም ሻሸመኔ ላይ የጉራጌ ንብረቶች ናቸው። ግን በየትኛው ሚዲያ ጉራጌ እንደዚህ ሆነ አይባልም። Already ወደ አንዱ ነው የሚለጠፈው። ደስ ያለው ወደ ኦሮሚያ ይለጥፈዋል፣ ደስ ያለው ወደ አማራ ይለጥፈው እና ስም እንኳን ማግኘት አልቻለም። እና ይሄ አይነቱ ቅሬታ ሰውን መንቃቱ ውስጥ ከቶታል ነው የሆነ መደራጀት አለብን ይልና ግን በዛ ልክ ለራሱ የሚቆም አይነት ብሔርተኛ አልሆነም። አሁንም ቢሆን እንደዛም ይሄ ጫፍ የወጣም እንዲሆንም እኛም አንፈልግም፣ እኛም አይደለንም ሲጀምር። ግን ቢያንስ የመልማት ጥያቄዎቹን የ security ጥያቄዎቹን አሁን ላይ በጣም ብዙ እንትን እየደረሰበት ነው። ለምሳሌ ሸኔ በድርድር ነው የወጣው። ሶዶ ጉራጌ አይመለሉስ ገብቶ ነበረ፣ ጫካ በደንብ ገብተው ነበረ። በድርድር ነው የወጣው። አሁንም ሰሞኑ እኔ ራሱ ስመላለስ ወልቂጤ መግቢያ ላይ ከወሊሶ ካለፍክ በኋላ ብዙ አይነት የዛይን ጥቃቶች የነሱ እንቅስቃሴዎች አሉ። ህብረተሰቡ ወደዛ ቢገቡ ምንም የሚከላከልበት እንትን እንኳን የለም። ይሄ ራሱን የ security ጥያቄ እንኳን አለ። የሆነ ነገር ቢደርስብኝ በምንድን ነው የምከላከለው? ከተማ ውስጥ ባሉ 10ና 15 ፖሊሶች ምንድን ነው መዳኛዬ ይላል። ይሄ ደግሞ ክልል መሆን ባለመሆኑ እኩል የሆነ ድርድር ከሌሎች ክልሎች ጋር ማድረግ አይችልም። አሁን ሻሸመኔ ላይ ጉራጌ የፈለገ attack ቢደረግ ጉራጌ ዞን ኦሮሚያን ክልል ሊያናግር አይችልም። ለደቡብ ክልል ብሎ ደቡብ ክልል ነው ሊያናግር የሚችለው። እንደዛ መሆኑ ራሱ ብዙ ነገሮች አስቸጋሪ አድርጎታል። ከኢንቨስትመንት አንጻር በጣም ብዙ አሁን ጉራጌ ሀገሩን አያለማ ምንልና ግን ጠጋ ብለህ ደግሞ ባለሀብቶቹን ስታይ ተማረው ያቆሙ ናቸው። ለአንድ ጉዳይ ሐዋሳ ሲመላለሱ መልሰው ወልቂጤ ሲመላለሱ በጣም አሰልቺ routine አለውና ያ ነገር ብዙዎቹን ገፍቷቸዋል። So ከመልማትም ከምንም አንጻር ይጠቅማል የሚለው ብዙ ሰው ያውቃል። እንደ ሀገር እኮ በጣም actively የሚንቀሳቀሱት ከብዙዎቹ ሚዲያዎችም ጀርባ ያሉት ጉራጌዎች ናቸው። ጠጋ ብለህ ስታያቸው ግን እንትን አይደሉም። ይሄ አቅማቸውን effort ኣቸውን ኢትዮጵያ ለምትባለው ምስል እንጂ ለጉራጌ ብዙ እንትን ማለት አይፈልጉም። ግን አሁን መሬት ላይ ያለው ወጣቱ አካባቢውን በደንብ የሚያውቀው አሁን ይሄ ጉራጌ ተብሎ ጉራጌ ሲባል ይሄ በአመት አንድ የሚበላው ክትፎ የሚመጣለትን ሰው ሳይሆን እምልህ እንደኛ ወርዶ አይቶት እዛ ጭቃ ውስጥ እናቶች እንዴት እንደሚውሉ ውሃ ትል ያለበት ውሃ በነጠላቸው እያጠለሉ የሚጠጡትን የሚያየው ሰው በደንብ ንቁ ነው። ይሄ ከሩቁ ያለው ግን ጉራጌ ክትፎ ነው እንደዚህ ነው የስራ ሰው ነው ምናምን እንጂ why ለምንድን ነው ወደ ብሔር የሚወርደው ይላል።
እሱ ላይ እስቲ ልምጣልህ። በተለይ እኔም አሁን ቅድም የጠቀስካቸው አሉ። በተለይ ምዕራብ አርሲ አካባቢ ኮፈሌ፣ አዳባ፣ ዶዶላ እነዚህ አካባቢዎች ላይ ሄጄ አይቼ ነበረ ክስተቱ በተፈጠረ ወር ማለት ነው። ሄጄ ሳይ አብዛኛው ሰው ብዙ ሰው interview ን ካደረግኳቸው መካከል የጉራጌ ተወላጆች እንደሆኑ እኔ ምስክር ነኝ። ግን አሁን የሚነሳው ጥያቄ ጉራጌ በመላው ሀገሪቱ ተበትኗል፣ እየነገደ ነው፣ እየሰራ ነው ያለው። ክልል እንሁን ሲባል ከሌሎቹ ጋር political confrontation ውስጥ ይገባል። So ሌላ ቦታ ሄዶ invest ያደረገ ጉራጌ ወደ ክልሉ እንዲመለስ ዳግም እንደ exodus አለ አይደለ እንዲሰደድ የማድረግ tendency ሊያመጣ ይችላል ይላሉ። በተመሳሳይ ሁኔታ ግን ጉራጌ ክልል ሳይሆንም ደግሞ አሁን በተጨባጭ ደግሞ እነኚህ በጠቀስናቸው አካባቢዎች እና ሌሎች ባልጠቀስናቸው ቦታዎች የጥቃት አካል ሲሆንም እናያለን። እና ግን በተጨባጭ ደግሞ እኔ ነኝ ብሎ ደግሞ ለህዝቡ ለመጣበት ህዝብ ደግሞ ፊት ለፊት ወጥቶ ቅድም እንዳልከው ለትልቁ ምስል ለኢትዮጵያዊነት የሚሰራ እንጂ ነኝ ብሎ ደግሞ ፊት ለፊት ወጥቶ የሚሰራ አናይም። ይሄ ሁሉ በሆነበት ሁኔታ ግን በተለይ ተበትኖ ላለው ጉራጌ የጉራጌ ክልል መመስረቱ ምን ፋይዳ ይኖረዋል የሚል ወይንም ጉራጌ ክልል በመሆኑ ምክንያት አጠቃላይ የትም ሀገሪቷ ላይ ያለም በመላው ዓለም ያለ የጉራጌ ጥቅም እንዴት ሊከበር ይችላል? Exactly ክልል በመሆኑ ጉራጌ ህዝቡ እንዴት ሊጠቀም ይችላል?
እሺ፣ አመሰግናለሁ። አሁን ያነሳው ሀሳብ ብዙዎችም ያነሱታል። እኔ ግን የምላቸው ስላልተበደለ አይደለም፣ ስሙ ስላልተጠራ ነው የምለው። አሁንም ቢሆን አልቀረለትም። የትም ብትሄድ እኔ አሁን ሰሞኑ ወለጋ ጥቃት ሲደርስ ጊምቢ አጎቴ አለ እና ሲነግረኝ በቃ ብዙዎቹ attack ተደርገዋል። እኛም ተደብቀን ያለው ነው። Already እኛ አቅም ያለንም ስላልሆንን already ፋብሪካ ውስጥ ነው የሚሰራው እና እኛን እንኳን ዝም ብለውናል። ግን ያላቸው ንብረት ያላቸው ጉራጌዎች እንዳለ ተጠቅተዋል ሲለኝ ነበረ። እዛ አካባቢ ይሄ ንግዱም ላይ የሚሰሩ ነበሩ። ምንድነው የቡናውም የአትክልቱም ንግድ ላይ የሚሰሩ ነበሩ እና እነሱ በደንብ ተጠቅተዋል። ስም ስላላገኘ ነው ብዬ የማምነው እንደኛ። አዎ ድምጽ የሚሆነው ጉራጌ ሞቷል ለመባልም ስላልተጠራ እዛ አካባቢ ወይ ከአንዱ ጋር ነው ጉራጌን የመለጠፍ ነገር አለ። በተለይ ከአማራ ጋር አማራ ተብሎ አንድ ላይ ነው የሚጠራው በብዙዎቹ አካባቢዎች ሄደን ብናየው እንጂ ራሱ ጉራጌ ነው ስላልተባለ ነው እንጂ ጥቃት ስላልተጠቃ አይደለም ብዬ አምናለሁ። ሌላው የፈጀውን ፈጅቶ የከሰረውንም ከስሮ ጉራጌ አካባቢውን ማልማት አለበት። ምክንያቱም አሁን ላይ ሄደን ስናየው ከቋንቋ አንጻር ከህብረተሰብ አንጻር በጣም risk ውስጥ ነው ያለው። በቃ ይሄ ሙሉ ንብረትህን የቤት ዕቃህን በሙሉ ውጭ አውጥተህ ከዛ ቤትህ ባዶ ሆኖ አይነት ስሜት አለው ስትሄድ። ይሄ የምትለው ማለት እናቶችና ወጣቶች ያሉት ይሄ የወረዳ ከተሞች ውስጥ ምናምን ነው። በቃ ቁጭ ብለው ሲቅሙ ምናምን የሚውሉት። ገጠር ያለው መሬት totally አይታረስም። አሁን ላይ ባለበት ሁኔታ ምንም ምርት የለም ማለት ትችላለህ። ይሄ እዛው አካባቢ የሚመረት ምናልባት ጫትና እንሰት ካልሆነ በስተቀር የለም በፍጹም ማለት ነው። ምንም አይነት ምርት የለም። በቃ አቅመ ደካሞችና በጣም ህፃናቶች ናቸው ያሉት። So in risk ነው። እንደ ባህል በጣም እየጠፋ ነው። እንደ ቋንቋ አሁን በጣም risk ውስጥ የሚባል ነው። መማሪያም አይደለም ገና አሁን የጅማሬ እንቅስቃሴዎች አሉ። በጣም risk ውስጥ ነው። So በዚህ ሁኔታ ከቀጠለ ወደ አንዱ ይለጠፋል እንጂ ከ20 እና ከ30 ዓመት በኋላ ጉራጌ የሚባለው ነገር ሁላ totally አይኖርም ብዬ ነው ማምነው። በእኛም በኩል ስንነጋገርም እንደዚህ ነው ያለው። ምክንያቱም ዩኒቨርሲቲው ራሱ ወልቂጤ ዩኒቨርሲቲ ያወጣው research ም እንደዛ ነው የሚለው፣ ቋንቋ ይጠፋል በ20 እና 30 ዓመት ውስጥ። ቋንቋ ከጠፋ ደግሞ ባህል ምናምን የምንላቸው identity የምንላቸው ነገሮች በሙሉ ይጠፋሉ። እዛው አካባቢው ላይ ህብረተሰቡ ሊሰራቸው የሚችላቸው ምንም ነገሮች የሉ። ክልል ቢሆን የኢንቨስትመንቱን ነገር ቀለል ብናደርገው አንድ ሰው invest ለማድረግ 2 እና 3 ዓመታት የሚሰቃይበት ሁኔታ ባይፈጠርና ቀለል ቢል እዛው አካባቢ ፋብሪካዎች ይሰራሉ። So እነዛ ፋብሪካዎች እዛ ላለው ሰው እድል ይከፍታሉ። አሁን የሚገርምህ ትምህርት ቤቶች ሄደህ ስታገኝ ትምህርት እስከ 8 ነው የሚማረው ሰው። እኔም አሁን እዛ ነው የተማርኩት እና ከጅምሩ ስንነሳ 100 የነበርን ሰዎች 12ኛ ክፍል ስንደርስ ምናልባት 10 ነን። ሌላው በሙሉ ከ8 ጀምሮ ያቋርጣል። ምክንያቱም እዛው አካባቢው ላይ ምናምን ምንም ተስፋ የሚያደርገው ነገር የለም። ሰው አዲስ አበባ ሄዶ የሆነ ቦታ ሄዶ ነው። አሁንም flow ው የሚቆም አይደለም። Flow ውን እዛው አካባቢ ኢንቨስትመንቶች ኖሮ አሁን ትንሽ ለውጥ ያለባቸው አካባቢዎች አሉ። አሁን ወደ እምድብር መስመር ትንሽ ፋብሪካዎች እነ ይሄ ዋው ውሃ ፋብሪካ እነ ኤደን ምናምን የተከፋፈቱባቸው አሉ። በጣም ጥቂት ናቸው፣ ግን ቢያንስ የዛን ሰፈር ሰዎች ስትጠይቅ አሁን ልጆቻችን እዚሁ እየሰሩ ነው ይሉሃል። እናቶችም ቢሆኑ እዛው ጋር የቀን ስራ ምንም እየሰሩ የሆነ እዛው ራሳቸውን የማስተዳደር ነገር አለ። ሌላው አካባቢ ግን የጠባቂነት መንፈስ ነው። ልጆቹን ወደ ከተማ ይልካል ወይ ወደ አረብ ሀገር ይልካል። በየወሩ ገንዘብ ይላክለታል፣ ቁጭ ብሎ ይጠብቃል። ይሄ ነገር የማይቆም ከሆነ አንድ የተማረ የሰው ኃይል አይኖረውም ከዚህ በኋላ። Already flow ከስምንተኛ ክፍል ከምን እያቋረጠ አሁን በዚሁ trend የሚቀጥል ከሆነ አይሆንም። ሌላው ወጣት እዛው አካባቢ ኖሮ ሰርቶ ቤተሰቡን የማያስተዳድር ከሆነ ከባድ ነው። አሁን ኑሯቸው እንዴት መሰለ፣ ወጣቱ ይሄድና ያገባል። ሚስትየውን አዲስ አበባ አምጥቶ ማኖር አይችልም። ወይም ያለበት አካባቢ እንዳለ ሄደ ብታይ ባሏ አጠገቧ የሌለ ሚስት ነች ያለችው። Society እንዴት እንደዚህ ይገነባል? እዛው ትወልዳለች፣ ልጆቿ እዛ ናቸው፣ እሷ እዛ ነች። በአመት አንዴ ነው እየመጣ የሚያገኛት። አካባቢው ላይ ምንም ሰርቶ መተዳደር አይችልም።
አያርስም፣ ፋብሪካ የለም። የቱሪዝም መስህብ መሆን የሚችሉ ትልልቅ ቦታዎች እያሉት እነዛም አልለሙም። ሰው አዲስ አበባ ይመጣል፣ በአመት አንዴ እየሄደ ያገኛቸዋል። የ society ውን crisis እናስበው። ከዛ ያም ልጅ የአባቱን trend እያየ ነው የሚያድገው። ቶሎ እንደው እስከ 8 ፊደል ቆጥሬ እኔም አዲስ አበባ በሄድኩ ነው የሚለው። ያን flow ማታስቆመው ከሆነ ከባድ identity crisis ውስጥ ነው የሚገባው ይሄ ህዝብ ማለት ነው። ስለዚህ ከ security ም ከኢኮኖሚም ከመልማትም አንጻር ብዙ ጥያቄዎች አሉ። ለምሳሌ ጉንችሬን መንገድ መመልከት እንችላለን። አቅም ስለሌለውና ሁሌ ክልሉን ለማኝ በመሆኑ ምክንያት ከአጣጥ ሌራ የሚሄደው almost ወላይታ ሶዶና ሆሳና በዚህ ቢሄዱ በጣም የሚያዋጣቸው መንገድ አስራ ምናምን አመቱ እንግዲህ አቧራ ሆኖ ወይ አልተተወ ወይ አቧራ ሆኖ ጭቃ ሆኖ እንዲህ መኪና በየጊዜው እየጎተትክ የምትገባበት ሁኔታ የተፈጠረው አቅም ስለሌለው ነው። ዞኑ ምንም የመወሰን ፒካፕ ለመግዛት ክልል የሚጠይቅ ዞን ነው ያለው። በዚህ አይነት ሁኔታ እንዴት ትለማለህ፣ እንዴት ባህልህን ታሳድጋለህ የሚሉት ነገሮች በጣም ከባድ ናቸውና ክልል በመሆኑ ሰው የሚያገኘው ጥቅም እያንዳንዱ ቤት ውስጥ የሚገባ ጥቅም ነው። አሁን የሚወራው ከላይ የሚባል አሁን አለ መረጃ ይኖርሃል ብዬ አስባለሁ። ጠቅላይ ሚኒስትሩም ብለውታል። V8 ለመንዳት ነው የክልል አመራሮች ብለዋል። ያኔ ነው እንደውም እንደ ማት ጉራጌ ሚዲያ ተነሳንና no አንጠይቅም፣ ማንንም በቃ አመራር ምናምን አንጠይቅም፣ አክቲቪስት አንጠይቅም፣ በየገጠሩ ነው የምገባው ብዬ ጉራጌ የራሱ የባህል ዳኝነት አለው። የየወረዳውን የባህል ዳኞች፣ ሀገር ሽማግሌዎች እየዞርን ጠየቅናቸው ስንላቸው እኛም ፈልገዋለን ክልል መሆን የሚለውን ጉዳይ ብለው ዶክመንታሪም ተለቆበታል። ያነሷቸው ነገሮች ከማዳበሪያና ከእንትን አንጻር ይሄ የሚታረስ ካለመኖሩ አንጻር አንድ አባት እንደዚህ ቆመው ነው ያሉኝ። ይሄ ሁሉ መሬት አለኝ ግን ማዳበሪያ ምናምን እያሉ መሬቱንም አበላሹት። የኛ በፊት የዛው አካባቢ የራሱ ነበር የጉራጌ ድንች አለው፣ የጉራጌ ጎመን ዝርያው የተለየ ነው፣ ግን በጣም የሚገርም ነበር። እነዛን ሁሉ በማዳበሪያ ምናምን አጥፍተዋቸው አሁን አገሩ በሙሉ እንትን ሆኗል። ይሄ ነጭ ባህር ዛፍ እንዳለ አጥለቅልቆታል ገጠሩን አካባቢ በሙሉ ማለት ነው። ሳር እንኳን ጠፍቷል። በባህር ዛፉ ምክንያት ሳር ጠፍቶ አሁን ጎጆ ቤት መስራት ማለት በጣም ሀብታም ሰው መሆን አለበት ጎጆ ቤት ለመስራት እንጂ ቆርቆሮ ነው የምሰራው። በቃ በጣም ሀብታም የሚባሉ ሰዎች ናቸው አሁን አዲስ ጎጆ ቤት የሚሰሩት። እና ይሄን ሁሉ መሬት እያለ ማን ይረሳው? እኔ ደክሜ ያለው ቤት ውስጥ ያሉት የልጆቼ ልጆች ናቸው፣ ትንንሽ ናቸው። እነሱም ገና 10 ዓመት ሲሞላቸው ከተማ ይወስዷቸዋል። ልጆች ያሉት እንዳለ ከተማ ነው። ምን አደርገዋለሁ? ቢያንስ እንኳን ይሄ እንዲለማልኝ እፈልጋለሁ ብለው አንስተዋል። የብዙዎቹም ስሜት ያን ከዛ በኋላ እንኳን ያቺን ሀሳብ ይሄ የዞን አመራሮች V8 ለመግዛት ነው ምናምን ብለውት አያውቁም። እንደውም እያስቸገሩ ነው ያሉት እኮ እዛ ላይ ያሉት አመራሮች ናቸው ከህዝብ anti ሆነው እያስቸገሩ ነው ያሉት እንጂ ህዝቡ መጠየቅ ያለበትን ጥያቄ እየጠየቀ ነውና ክልል የመሆንም ጥቅም እያንዳንዱ ሰው ኪስ ውስጥ እያንዳንዱ ሰው ቤት ውስጥ ገብቶ የሚታይ ነው ለማለት ነው።
ግን አሁን ሌላው ደግሞ አሁን ክልል የመሆን ጥያቄ ሲነሳ አንዱ አስቻይ ሁኔታ ጉራጌ ውስጥ የለም የሚባለው ሆን ብለው በ political ሁኔታም ይሁን ይፈጠሩ በሌላ መንገድ faction ኦች አሉ የሚል faction ኦች አሉ። ጉራጌ ውስጥ ሆኖ ራሱ እርስ በርስ ግጭት ውስጥ ያለ ማህበረሰብ አለ የሚል ጥያቄዎች ይነሳሉ። እነኛ faction ኦች እንዴት ነው የሚታረቁት? የጋራ ማንነት በመፍጠር የጋራ የ political ግብ ከመፍጠር አንጻር፣ ምክንያቱም ክልል ስትሆን የጋራ የ political ግብ የጋራ የሆነ ነገር ሊኖር ይገባል የሚል ነው። ምክንያቱም ጥያቄውንም ይዘህ ወደፊት ለመራመድ ማለት ከዛ አንጻር አሁን ጉራጌ ውስጥ የሚታዩ faction ኦች እና እነሱ faction ኦች የሚፈጥሩት ጥቃቅን የሆኑ ግጭቶች ወደፊት ያራምዳሉ ወይ፣ ክልልስ ቢሆን አንድ ላይ ያስኖራል ወይ የሚል ጥያቄ የሚያነሱ አሉ። እንዴት ትመልሳለህ?
እሺ፣ በመጀመሪያ አሁን ትልቁ fraction ሰባት ቤትና ምዕራብ ጉራጌ የሚለው ነው። ይሄ መች እንደተፈጠረ ልንገር። 1987 ላይ ድርድር ሲያደርጉ ሐዋሳ ክልል ሰባትን አንፈልግም፣ ጉራጌ ለብቻው ክልል መሆን አለበት ሲሉ እዛ የነበሩ አመራሮች የሀገር ሽማግሌዎችን አስወጧቸውና የሶዶዎቹን እናንተ ለምን እንደዚህ ትላላችሁ? ሰባት ቤቶች እኮ የሚፈልጉት ወልቂጤ ማድረግ ነው ዋና ከተማቸው። ለነዛ ደግሞ የሄዱና ቡታጅራ ሊያደርጉት እኮ ነው። አሁን ባለው ሁኔታ ቡታጅራ ነው የሚሆነው። ወልቂጤን ካጣችሁ ደግሞ ምን ያደርግላችኋል? ወልቂጤ ሆኖ ክልል ሰባት ቢሆን አይሻላችሁም የሚል ሀሳብ ነው ያመጡት። እና ስብሰባው ላይ ሁለቱ አካላት ናቸው የተጋጩት ከሄዱት እንትኖች ውስጥ ማለት ነው። እና ያኔን የጀመረውና እንደው ትተነው ይሄ ሶዶና ጉራጌ መስቃንና ጉራጌ እንኳን ትተኸው already ምንም እንደሌለ ገብቼ ስላየሁኝም የኛም ፕሮግራሞች ላይ ይሄ ፌስቡክ ላይ ወር የሆነ ቦታ ላይ ተብሎ የራሱን fake account ከፍቶ የራሱን አጀንዳ የሚነዛውን ሰው ሳይሆን ህዝቡን ገብተህ ስታይ ምንም አይነት ልዩነቶች የሉ። እንደ ምሳሌ ልጥቀስልህ፣ ቀቤናና ጉራጌ በጣም friction እንዳለበት ነው የሚታሰበው። እኔ አሁን ብትጠይቀኝ exactly እንደ ሚዲያ ሰው ጉዳዩን እንደሚከታተል ሰው እነማን ወልቂጤ ላይ ባለው ጉዳይ የህዝብ ግጭት እንደፈጠሩ የግል ጥቅም ግጭት መሆኑም የስልጣንም የጥቅምም ግጭት እንዳለ በደንብ አውቀዋለሁኝ። ግን እንደ ህዝብ ስናወራ ባለፈው ጉራጌ ዞን ቤቶች ተቃጠሉ፣ ሄደን ሰራን። ብዙ ቦታዎች ነው ወደ ይህን ጥያቄም ለማደናቀፍ በሚመስል መልኩ almost 5-6 ወረዳዎች አካባቢ ተቃጥሏል። ወደ 120 ቤት በሀገር አቀፍ ሚዲያም አልተዘገበም። አሁን አንድ ክልል አለመሆን ራሱ ጉዳቱም ይሄ ነው። ይሄ አቅም የለሽ ሆኗል ማለት ይህን ያክል ጉድ ደርሶበት አዎ በቃ ወር ባልሞላ ጊዜ ውስጥ አስበው 120 ቤት 120 ቤተሰብ ነው የተፈናቀለው።
ተደማጭ አይደለም።
በአንድ ቤተሰብ ውስጥ ተሰባስቦ የሚኖር የጎጆ ቤት life ነው። So እንደው 10 ሰው እንኳን ብትለው 1200 ሰው ተፈናቅሏል ማለት ነው። ማንም የደረሰ የለም። እና በዛ ውስጥ አንደኛው ሌላው area ሄድንና ቀቤና 42 ቤት ተቃጠለ። አንድ በቃ መንደር ሙሉ ነው የተቃጠለው በግራም በቀኝም ሲቃጠል ሄዳለሁ አልኩኝ ለማት ጉራጌ ሚዲያ። ከዛ የሆኑ አካላት ይሄ በርቀት የሚያውቁት አበዱብኝ። በቃ እንዴት ማት ጉራጌ ሚዲያ የሚል ሎጎ ይዘህ ጉራጌ መሆንን እየታወቀ እንደው ሀገር አቀፍ ሚዲያ ብትሆን እንኳን ይሻላል። Plus ያውቁሃል የወልቂጤ ልጆች ናቸው እንዳለ ቀቤናዎች እና የሆነ ነገር ያደርጉሃል አሉ። እስቲ አድርጉኝ ችግር የለውም አልኩኝና ማንንም አልያዝኩም። በቃ እኔና ካሜራማንና አንድ ሁለት ልጆች ናቸው ያሉት። ሄድን። ትደነግጣለህ ህዝቡ ጋር ስትገባ። እኛ እኮ አልተከፋፈልንም ልጃችን ነህ። አብዛኞቹም ያውቁኛል። እና ተስፋ እንኳን መጣህልን በቃ ይሄን ጉዳይ አድርግልን ቤታችን አስገባን ብለው ሲያለቅሱ ስታይ አብረን የተላቀስ ነው። ያሳዝንሃል። በቃ ህዝቡ እኛ እኮ አንድ ነን እኮ እንደው ልጆች የኛም የእናንተም ልጆች እያስቸገሩን እንጂ ነው የሚሉ፣ አመራር ነው እንዲህ የሚያደርገን ነው የሚሉ። በጣም positive ነው እነሱ ጋር ያለው ነገር። አሁንም ቢሆን ይሄ ነው አይደለም ክርክር ውስጥ መግባት አልፈልግም። መሆኑን በሪፈረንደም ያረጋግጣል ይሄ ህዝብ ገባ። ለህዝቡ እንስጠው ድምፁን። ጥቂት ሰዎች የግል ጥቅም ተሰጥቷቸው ከሌላ ህዝብ የሆነ ጥቅም እያገኙ የወር መተዳደሪያ ደሞዝ እየተሰጣቸው የሚነዙትን ነገር ወደ መቀበሉ አልሄድም። አሁን በዛም documentary ጎጎት የሚል ትልቅ documentary ሰርተናል። ሁሉንም የጉራጌ አካባቢዎች ያካተተና ስለ ህዝቡ አንድነትና ሰላም የሚገልጽና ብዙዎቹ አባቶች ያሉን ነገር ምን መሰለ፣ አንድ ሰው ለምሳሌ ይሾማል። ይሾምና በሙስና ሊሆን ይችላል፣ በሌላ ጉዳይ ሊሆን ይችላል፣ ይባረራል፣ ይነሳል ከኃላፊነቱ። የትም አይሄድም። ቀጥታ ወረዳው ይሄድና እንዲህ ወረዳ ስለሆንኩኝ ነው ተጽዕኖ ያሳደሩብኝ ይላል። Physically የምናውቃቸው በጣም ብዙ ሰዎች እንደዚህ አድርገዋል። ሲሄዱ ወጣቱን ያሳምጹታል። ከዛ ምን ይሆናል ጉዳዩ? የወረዳዎች ጉዳይ ይሆናል። ተበድለን እንደዚህ ኃላፊያችንን አንስታችሁብን የኛ ጀግና ልጃችን፣ ምናልባት ያ ጀግና የተባለው ልጅ የመጨረሻ ሌባ ሊሆን ይችላል። ግን የራሱን ሌብነት ወስዶ ወረዳ ውስጥ ይከፋፍለዋልና እንዲህ አይነቱ ነገር ከላይ ከላይ የሚመስል ነው፣ ከላይ ያለ ነው እንጂ ህዝቡ ውስጥ ገብተህ ስታየው አይደለም። አሁን የወለኔም ጉዳይ አለ። በደንብ የጀመሩት ጠቅላይ ሚኒስቴሩ ናቸው። ወልቂጤ በመጡበት ወቅት ወለኔም እንዲህ ጉዳይ ያነሳል ብለው ከዛ በኋላም ሌላ መዝናኛ ሾም ላይ ቀርበው አንስተውታል። ግን እሱም ቢሆን የወለኔ ህዝብ መጠየቅ አለበት። አሁን የሆኑ ሰዎች የሆነ አክቲቪስት በጻፈ ቁጥር፣ አክቲቪስት የምትላቸው አይደሉም literally፣ ግን የሆኑ ሰዎች በጻፉ ቁጥር አይደለም የሚረጋገጠው። የወለኔ ህዝብ ነው መጠየቅ ያለበት። ወለኔ በሰነድ ማስረጃ ያለ 1985 አካባቢ ራሱ ያኔ የጉራልደም እንቅስቃሴ ነበረ እና በዛን ጊዜ የነበሩ አባቶች ሲሉ ሽማግሌዎቹ ተስማምተው ነው የመጡት ከጉራጌ ጋር። ጉራጌ አይ ከእናንተ ጋር አንፈልግም ሂዱልን እስካላለን ድረስ እኛ ጉራጌ ነን ብለው ነው የመጡት። በአንድ ላይ የሚኖሩ ሰው አሁንም ቢሆን የህዝቡ ትርታ ከህዝቡ ነው መጠየቅ ያለበት ብለን እናምናለን። ከላይ ያሉ ነገሮች አሁንም ጠጋ ብለህም ስታየው እኮ የጥቅም ግጭት ወረዳም ውስጥ አይቀርም። አሁን ወረዳም ውስጥ ስትገባ የሆነ አመራር complain ሲኖረው ወይ ወደ ጎሳ ይሄዳል ወይ ወደ ቀበሌው፣ ቢያጣ ቢያጣ የሆነ ወደ መንደሩ ይገባና ከዚህ መንደር ስለሆንኩ ነው እንዴት ተደረግኩት እንዲህ አይነት ነገሮች አሉ። ይሄ ማለት ግን ጥረት አይጠይቅም ማለት አይደለም። ክልል ባለመሆኑም አንድነት ባለመኖሩ ቋንቋው አሁን ትልቁ ልዩነት ተደርጎ የሚታሰበው በነገር ላይ ቋንቋው ነው። ቋንቋው የትምህርት ቋንቋ ባለመሆኑ መቀራረብ አልቻለም። ለምሳሌ ኦሮምኛን ብትመለከት ይለያያል እኮ፣ የጅማና የወለጋ፣ የወለጋና የሐረር፣ የሐረርና የባሌ ይለያያል። ኦሮምኛው ግን የትምህርትና የሚዲያ ቋንቋ መሆን በመቻሉ የተቀራረበ አንድ ቋንቋ ፈጥረዋል። ዛሬ ዓለማችን ላይ ያለው እንግሊዝኛ የተለያዩ ሀገር የብሪቲሽ እና የአሜሪካን English ይለያያል። ግን ይሄ ሁሉም ጣቢያዎች የሚዲያ ሲያደርጉት common የሆነ አንድ ቋንቋ ይፈጠራል። አሁን ጉራጌ ዞን ብትሄድ የሆኑ ገበያዎች የተለያየ ዘዬ ያላቸው የሚገናኙበት አካባቢ ብትሄድ፣ አሁን እዚህ ጉመርን አልፈ ስትሄድ መስቃን፣ ጉራጌ፣ ስልጤ የሚገናኙባቸው ገበያዎች አሉ። እነ ቦሌ ገበያ ምናምን እዛ ስትሄድ ይግባባሉ። Common አድርገውታል። የሆነ common ቋንቋ ፈጥረዋል።
በጋራ
አዎ፣ በመገናኘት። ሌላው ህዝብ ግን interaction የለውም። ሚዲያ totally የለውም። ጉራጌኛ የሚወራበት ሚዲያ የትምህርት ቋንቋ አይደለም። So የበፊት የዘዬ ልዩነቱ አሁንም እንዳለ ነው። Connection ኑን ስትፈጥር፣ ሚዲያውን ስትፈጥር እየተቀራረበ ይመጣል። የትምህርት ቋንቋ ስታደርገው already balance የሚያደርግ ነገር ስለሆነ የሚሰራበት curriculum ያኔ እየተቀራረበ ይመጣል። አሁን ብዙ ሰው እንደ ልዩነት የሚያወራው ቋንቋችን እኮ ይለያያል ነው። ግን ቋንቋ አይደለም፣ ዘዬው ነው የሚለያየው። አንዳንዱ ቃል አንዱ ጋር ይጠብቃል፣ አንዱ ጋር ይላላል። So ክልል መሆኑ በራሱ ይሄን ጉዳይ ይፈታዋል። የሚዲያ የመማሪያ ቋንቋ መሆኑ በደንብ መተዋወቅ ይፈጥርለታል ብዬ አምናለሁኝ።
ጥሩ። ግን እሺ፣ አንዳንድ አካላት አሉ ከጉራጌ ውጭ የሆኑ ግን የክልልነቱን ጥያቄ የማይፈልጉ፣ በማህበረሰብ ደረጃ ወይ በክልል ደረጃ ወይ በሆነ በ political group ደረጃ ሊገለጹ የሚችሉ የሚል ነገር አለ። ያው በስፋት የሚወራ ነገር ነው ያለው እና ከመንግስት ውጭ ያሉ፣ ከፌዴራል መንግስት ውጭ ወይም ደግሞ እዛው ካለው የደቡብ ክልል አስተዳደር ውጭ ያለ አካል interest ያለው አካል አለ። ያ interest ያለው አካል ካለ ደግሞ ምን አይነት ተጽዕኖ መፍጠር ይችላል?
አሉ፣ አንዳንድ የሚታዩ ተጽዕኖዎች አሉ። ምክንያቱም ይሄ የብሔር ጉዳይ በነገር ላይ እንደ ሀገር መላቅጡ የጠፋ ነው። አንዱ በብሔር ይዳኛል፣ አንዱ ዝም ብለህ አንድ ላይ ታጨቅ ይባላል። አሁን ኢትዮጵያ ውስጥ የብሔር ፖለቲካ አይደለም ያለው፣ demographic ፖለቲካም አለ። በ demography አንድ ላይ አሁን ለምሳሌ ደቡብ demography ነው። ሌሎችም አካባቢዎች እንደዚህ የታጨቁ አካባቢዎች አሉ። ሌላው ደግሞ በብሔሩ ይተዳደራል። በአንድ ስነ ልቦና አንድ ህዝብ የሆኑትን ማይቻ ኦሮሚያ፣ ሶማሌ እያልክ የምትጠራቸው አንድ ህዝብ የሆኑ አሉ። ሌላው ደግሞ አንድ ላይ መታጨቅ ነገር አለ። ይሄ ሁለቱ በአንድ ሀገር ውስጥ መላ ካልተበጀለት እንደ ሀገር አያስቀጥልም። አንዱን ህዝብ በአካባቢ እየከለልከው፣ አንዱን ህዝብ ደግሞ በብሔር እየከለልከው የሚሆን አይደለም ብዬ አምናለሁኝ። So የጉራጌ ጥያቄ መጠየቅ ሌሎች አካባቢዎችም እኛም ጋር ጥያቄ ያስነሳል የሚሉ ነገሮች አሉ። እንደ ሀገር ይፈራል። ብዙዎቹ ክልሎች እርግጠኛ አይደሉም። አንድ ነው ውስጣቸው ያለው የምትለውም አይደለም። የተለያዩ አሉ። ጥያቄያቸውን hold አድርገዋል፣ ተጭነዋቸዋል፣ አልተጫኗቸውም የራሱ ጉዳይ ሆኖ ግን አሉ የተለያዩ ብሔር ብሔረሰቦች በውስጣቸው። So ይሄ ጥያቄ ያስነሳል የሚል የክልልነት የሚባለው ጉዳይ totally እንዳይነሳ የሚፈልጉ አሉ። ለዛም ነው cluster ኡ promote የሚደረገው። Cluster ኡ አሁንም አንድ ላይ አይደሉ፣ አንድ ላይ ናቸው፣ በ group ነው የሚባለው ነገር እንዲሆን ግን በ formal ም informal ም ወይ ተጽዕኖዎች በደንብ አሉ። ትግሉ ከሱም ጋር ነው እና በመንግስትም በኩል ይህን ጉዳይ ለማስፈጸም ትንሽ አጣብቂኝ ውስጥ የከተተውም ይሄ ይመስለኛል። የነዛ አካላት ግፊት እና የጥቅም ቁርሾ፣ ነገ እኛም ቤት ይሄ ነገር ይመጣብናል፣ እኛም ጋር የክልልነት የማንነት ጥያቄዎች ይነሱብናል የሚል ጉዳዮች አሉ። እንግዲህ መጨረሻቸውን በሂደት የምናየው ነው የሚሆነው። ግን እኛም አውቀንባቸው የምንንቀሳቀሳቸው ናቸው።
ግን ጉዳዩን ስናየው በተለይ ለውጥ የመጣ ሰሞን ላይ ጠቅላይ ሚኒስትሩ ሄደው ወልቂጤ ላይ ከህዝብ ጋር ውይይት አድርገዋል። እዛ ላይ አንዱ የተነሳ የጉራጌ ክልል ጥያቄ ነበር። የእሳቸውን ምላሽ የነበረው ደግሞ ምንድነው? ጉራጌ ሀገሩ ኢትዮጵያ ናት የሚል ነው። ከዛም በኋላም በተለያዩ በምናገኛቸው መረጃዎች ጠቅላይ ሚኒስትሩ በግልም ጭምር ይህን ጉዳይ ጠበቅ አድርገው የያዙት እንደሆነ ነው የሚታወቀው እና ከዛ አንጻር እና ደግሞ ተደጋጋሚ ውይይቱ የተደረገውም common የሆነ በመንግስት በኩል አንድ ወጥ የሆነ አቋም፣ ያልተለወጠ rigid የሆነ አቋም ከመያዙ አንጻር እንደሚታሰበው ህዝቡ ጋር በሪፈረንደም ደረጃ ህዝቡ ነፃ ሆኖ የክልልነት ጥያቄው ላይ መወሰን የሚችልበት status ማምጣት ይቻላል ወይ የሚል አንዱ ጥያቄ ነው። ለምን ለምሳሌ ወላይታም እንደዚህ አይነት ጥያቄ ጠይቋል። ተደጋጋሚ ነው። እንደውም violent ነበረ in some way፣ ግን ብዙ ዋጋም ተከፍሏል። ጠያቂዎቹ አካባቢ ላይ የዞኑ አስተዳደር እስከሚነሳ ድረስ ጭምር የተካሄደበት ሁኔታ አለ። መንግስት ያን ያህል መሄድ እንደሚችል አሳይቷል። የፌዴራል መንግስቱ ክልል ላይ ያለው በጉራጌስ በኩል ይሄ ሊሄድ አይችልም፣ ይሄን ያህል ሊሄድ አይችልም። አሁን ሰሞኑንም ጭምር የዞኑ ምክር ቤት አባላት reject ቢያደርጉትም ግን insist እየተደረገ እንደሆነ ነው የምንሰማው እና ከዛ አንጻር እንዴት ይታያል?
አዎ፣ እንግዲህ አሁን ቀጣይ መንገዶችን ምናልባት ለመተንበይም አስቸጋሪ ነው። ምናልባት አሁን የወላይታንም ጉዳይ መንግስት control አድርጎታል ወይ በዛ ወይ አይመስለኝም። የህዝብ ጥያቄዎች ዝም ብለህ ታፍናቸው ታድበሰብሳቸው ይሆናል እንጂ ዘግተህ የምታስቆማቸው አይደሉም። እንደ መልሰው መገንፈላቸው አይቀርም ብዬ አምናለሁኝ። እንደ ጉራጌ ለእኔ በጣም ለበጣ ነው አሁን ጠቅላይ ሚኒስትሩ የተናገሩት ንግግር። ለኦሮሞ ኢትዮጵያ ሀገሩ አይደለችም እንዴ? ለአማራ ኢትዮጵያ ሀገሩ አይደለችም? ኦሮሞ አሁን ተዘዋውሮ መስራት አልቻለም። አማራ ተዘዋውሮ መስራት አልቻለም። ለጉራጌ ሲሆን ምን የተለየ ነገር መጣ? ጉራጌ ክልል ቢሆነው ክልል ከሆን እንደውም ሌላ tone ነው ያለው ለእኔ የማስፈራራት አይነት ጉዳዩን በማፈን አይነት ጉራጌ ክልል ከሆናችሁ ሌላ ቦታ ሄዳችሁ መስራት አትችሉም ማለት ነው። ይሄ even ወንጀል ነው እኮ። ሌላው ህዝብ እየሰራ ነው። አማራው ተንቀሳቅሶ እየሰራ ነው። ጥቃቶች ደርሰውበታል። በእርግጥ ኦሮሞም ተንቀሳቅሶ እየሰራ ነው። ጉራጌ ተንቀሳቅሶ መስራቱ በአንድ ሀገር ደረጃ እየኖርን ክልል ከሆንክ ተንቀሳቅሰህ አትሰራም የሚለው ነገር ይሄ በጉዳዩ ላይ መሰረታዊ እውቀት የሌለውን ሰው ልክ ክልል ሲሆን በቃ ይሄ መስመር ተሰምሮ ግንብ ታጥሮ አትወጣም የሚባለው አይነት የአሜሪካና ሜክሲኮ ግንብ አይነት imagination ሰው እንዲኖረው አድርጓል። ግን አብዛኛውን ሰው በሂደት ቀይረነዋል። ብዙ political መረዳት ያለው ሰው እንደውም ብዙውን ሰው አስቆጥቶ መልሷል ወደ ጉራጌ። ይሄ ኢትዮጵያዊነት ብቻ ሲል የነበረውን ሰው ምን ማለት ነው? አሁን ተዘዋውረን የምንሰራው ማንነት አልባ ስለሆንን ነው፣ በራሳችን ስላልተደራጀን፣ የራሳችን political ተቋምና አቋም ስላልያዝን ነው ማለት ነው ተንቀሳቅሰን የምንሰራው፣ ካልሆነ ግን አባርሩናል ማለት ነው የሚል ብዙ ሰው ጋር እንደውም ስሜት ተፈጥሯልና እኔ ጠጠር ያለ ፖለቲካዊ እንትን አለው ብዬ እንኳን አላስብም፣ ዝም ብሎ ከማደንዘዝ ባለፈ ማለት ነው። አሁንም ቢሆን ተጽዕኖ አለ፣ ጠቅላይ ሚኒስትሩም ጋር ምንም ተጽዕኖ አለ። ይሄ ሙሉ ለሙሉ እጃቸው ላይ ያለ ነገር ነው አልልም። ብዙ ተጽዕኖዎች ይኖራሉ፣ ለእነሱም ያስቸገራቸው አለ። ይሄ ሁሉም ከመጠየቁ አንጻር ግን የቀረቡላቸው አማራጮች ነበሩ። ይሄኛው the worst አማራጭ ነው እንዳለ በ cluster ሸዋ cluster የማድረግ። ከዛ ውጭ ሌሎች አማራጮች ነበሩ፣ ጉራጌ፣ ስልጤ፣ የም የሚሉ እና እንዲህ አይነት አማራጮችን ለማየትና ቢያንስ ለመነጋገርም የሚመቹት እነሱ ስለሆኑ ወደ እነሱ ቢመጣ ደስ ይለናል፣ እንደኛ እኔም እንደግል።
ስለዚህ ከህዝብ ጥቅም አንጻር በሰጥቶ መቀበል መርህ ልትደራደሩባቸው የምትችሉት ወይንም ደግሞ ህዝቡ ሊደራደርባቸው የሚችለው አሁን ከቀረበው የክላስተር መዋቅር አንጻር አማራጮች አሉ ማለት ነው። ዝግ አይደለም ወይ መንግስት ያልኩትን ትፈጽማላችሁ ወይ ህዝቡ ደግሞ ይሄንን ነው የምፈልገው ብቻ አይደለም፣ የተዘጋ አይደለም፣ አማራጮች አሉ እያልከኝ ነው።
አዎ።
ስለዚህ እነኛ አማራጮች ምን ያህል ህዝቡ ጥቅም ይሰራሉ ታስባለህ?
አዎ፣ ቢያንስ የተሻለ ነው። ቢያንስ በስነ ልቦና አንድ የሆኑትን ወደ አንድ ክልል ማደራጀት ቢቻል፣ ማለት ምርጫ ከጠፋ ጉራጌ ለብቻው ክልል አይሆንም እንኳን ተብሎ ከተለያዩ ሁኔታዎች እንኳን ቢኖር ቢያንስ በስነ ልቦና መቀራረብ
ቢያንስ ልቦና መቀራረብ ሲባል አሁን በተለይ በአሁኑ ውስጥ አሁን በክላስተር በተባለ በሸዋ ክላስተር ውስጥ ከጉራጌ ጋር የስነ ልቦና alliance ወይም አንድነት የሌለው አካል አለ ማለት ነው።
የስነ ልቦና in a sense ለምሳሌ ኩሽቲክና ሴሜቲክ መሆን፣ በፊት በነበረው አስተዳደር አብሮ መሆንና አለመሆን የተለያዩ አሉ። ገባ? በፊት ሸዋ ክፍለ ሀገር ሲሆን እዚህ cluster ውስጥ ሸዋ ክፍለ ሀገር ያልነበሩ ብዙ ብሔሮች አሉ። ሀዲያ የነበረ አይመስለኝም በፊት፣ ከምባታ ወደዚህኛው ነበረ። እንደዚህ እንትን የማለት ነገሮች አሉና የቋንቋም የምንም ለምሳሌ ብዙ መቀራረብ ያላቸው በኋላ ላይ divide ቢያደርጉም ጉራጌና ስልጤ መቀራረብ አላቸው። ጉራጌና የምም በጉራጌ side ካለው ህዝብ ጋር ከሚጎራበታቸው ህዝቦች ጋር በፍጹም አንድነት ያለው ነው። So እሱን የማቀራረብ ቢደረግ ይሄ ትልቅ የምትለው ልዩነት የለም። So ወደዛ ቢመጣ የሚል በፊትም የቀረቡ መደራደሪያዎች አሉና ይሄ ድርድር ግን አሁንም ቢሆን መካሄድ ያለበት ከህዝቡ ጋር ነው። እኔም አሁን ቁጭ ብዬ እንደዚህ ምልህ አይደሉም። እኛ ዋናው ህዝቡ ይደመጥ ነው። ድርድርም ንግግርም ከሆነ የጉራጌ ብቻ አይደለም። በዛኛው areas ከጉራጌስ ጋር መሆን ይፈልጋሉ ወይ? ገባ? እንትናን ብቻ አምጡልኝ ብለህ የዛንም ህዝብ የመወሰን አቅምና እንትን መጫን የለብህም። እዛም ጋር የተቀመጠ የሆነ ግዑዝ አካል አይደለም። ወደ እኔ አምጡትና እኔ ጋር አድርጉት ልትል አትችልም። ያም ህዝብ ትፈልጋለሁ፣ ይሄም ህዝብ ትፈልጋለሁ። ወሳኙ ህዝቡ ይሁን ነው እንጂ እንደ ፖለቲካ ወንበር ስታየው ዝም ብለህ እንዲህ እንዲህ ቢሆን የምትላቸው ነገሮች አሉ። ግን የማናችንም መላምት የህዝቡ ጥያቄ ሊሆን አይችልም። ይሄ የህዝቡ ውሳኔ ሊሆን አይችልም እና ህብረተሰቡ የተሻለ ቢወስንና ከጠረጴዛ ውሳኔ ቢወጣ የሚል ሀሳብ ነው ያለኝ።
እነዚህ ሶስቱ ሀሳቦች በመንግስት በኩል በበጀት ደረጃ ተበጅቶላቸው በጥናት የቀረቡ ሀሳቦች ናቸው። መንግስት ያውቃቸዋል፣ በራሱ ጥናት ያረጋገጠናቸው ናቸው ወይስ ከህዝቡ በኩል ልክ መንግስት endorse ያደረገው ሀሳብ ሲመጣ ከህዝቡ በኩል reflect የተደረጉ ናቸው?
በደንብ መንግስት አጥንቶበታል። የመጀመሪያው ያው የሰላም ኮሚሽን ነው ምናምን ተብሎ የተንቀሳቀሰ ነበር የዛሬ 4 ዓመት በነ ዶክተር አሸብር የሚመራ። በኋላ ሌላ ቡድንም ሄዶ ነበር በእነ አቶ አባዱላ ገመዳ የሚመራ። እነሱ ጥናት አድርገው አቅርበዋል። እንዲህ እንዲህ ቢሆን የሚሉ plan A፣ plan B፣ plan C ተብለው የቀረቡ አሉ በደንብ። በኋላም ጉራጌ በሚወክላቸው አመራሮቹ በኩል ጠቅላይ ሚኒስትሩ ቢሮም ቁጭ ብለው ድርድር ተደርጎበታል። ሁሉም ባሉበት ማለት ነው። እናንተ ይሄኛው ይሻላችኋል፣ ይሄኛው ይሻላችኋል የሚል ማለት ነው። እንደዛ አይነት ድርድር በደንብ ተካሂዷል ከአንድ ዓመት በላይ ማለት ነው። እና መንግስትም ጋር ያሉ ናቸው እነዚህ ምርጫዎች። So ከነበሩት ምርጫዎች ጋር የመጀመሪያውን plan A ን ወይም the worst ብለው አብዛኞቹ the worst ያሉትን ነው አሁን መንግስት ተጭኜም ቢሆን አደርገዋለሁ የሚል reflection የምናይበት ማለት ነው እንጂ ሶስቱም ምርጫዎች ህብረተሰቡ ጋር already ያሉ ናቸው። ህብረተሰቡም ጋር መንግስትም ጋር ያሉ ናቸው።
እሺ ተስፋ፣ በስተመጨረሻ ለአጠቃላይ ለህዝብ ለመንግስት ማስተላለፍ የምትፈልገው መጨረሻ መልዕክት?
እሺ፣ ለህዝብም ለመንግስትም ማስተላልፈው መልእክት ምንድን ነው? መጀመሪያ ለህዝቡ በተቻለ መጠን aggressive ብሔርተኛነት እንዳይሆን ጥረናል። እኔ በእኔ principle መሰረት እንደ ሚዲያም ስንቀሳቀስ ጠላት የሚያፈራ እንትን መሆን አላስብም። ምክንያቱም ብሔርተኝነት positively ካስኬድከው ውጤቱ ጥሩ ነው የሚሆነው። አሁን የለቅሶ ፖለቲካ ካልሆነ እንዲህ ተጎድቻለሁ፣ ያኔ እንዲህ አድርጎኛል፣ እነ እንትና እንዲህ በድሎኛል ሳይሆን I have this፣ ይሄ ባህል አለኝ፣ ይሄ ትውፊት አለኝ፣ ይሄ ነገር አለኝ ስትል ሌላው accept ያደርግሃል። ገባ? አስገድደውን አይደለም አይደል? ጣሊያን ኢትዮጵያን አስገድዳ ስትመጣ ተመልሳለች። ዛሬ ግን የእነሱም ባህሎች ፒዛዎች በየሰፈሩ እየበላን አይደለ? Promote ነው ያደረጉት። ራሳቸውን promote አደረጉ። ወደድከው፣ accept አደረገዋለህ። ጉራጌ ክትፎን አመጣ፣ ሌላው ህዝብ አየው፣ ወደደው፣ accept አደረገው። ጉራጌ አልተታኮሰም፣ ድንጋይ አልወረወረም። ክትፎን ተቀበሉ፣ ክትፎን ተቀበሉ ብለህ ኃይል ስታደርገው ግን አይሆንም። አሁን እኛ የምንሄድበት እንትን ይሄ ነው። ብዙ የግጭት አፈታቱ ብትል የምኑ በጣም የሚገርሙ የሚገርሙ ባህሎች አሉት። በቀጣይ የምንሄድባቸው በዶክመንታሪም ደረጃ በመጽሐፍም በምንም የምናወጣቸው ያን ሲያደርግ በሌላው ህዝብ ዘንድ positive የሆነ ተቀባይነቱ እየቀጠለ ይሄዳል። ምናልባት የሆኑ አካላት negatively ስለሄዱበት ሰው ብሔርተኝነት ለሚለው ራሱ in quotation ጥሩ ስሜት ላይኖረው ይችላል። ግን ሁሌ እንደዛ ይሆናል ማለት ወይም ደግሞ ብሔርተኝነት ይሄ ነው ማለት አይደለም። ከዘረኝነት ጋር mixed ያደርጉታልና ማለት ነው። ከዛ ውጪ የመልማት ጥያቄው ለጉራጌ ብቻ አይደለም፣ እዛ ላለውም ሰፊ ህብረተሰብ ነው። በጣም ብዙ ህብረተሰብ አለ እና ያንንም ህብረተሰብ የሚለውጥ የሚጠቅም ነው። ወልቂጤ ላይ ብናይ በሰፈራ በጣም ብዙ ሺህ ከምባታዎች አሉ። በጣም ብዙ ሺህ አማራዎች already አንድ መንደር ሆኖ በደንብ አሉ። እነዛ ሁሉ የሚለሙበት የሚለወጡበት ያ አካባቢ ቢያድግ ጉራጌ ቢያድግ ለጉራጌ የሚያበረክተው ጥቅም አለ። እንኳን እንደ አካባቢ አድጎ ይቅርና ከተማም አካባቢ ያለው የጉራጌው ሰው የሆነ መንደር ውስጥ አንድ ሱቅ መከፈቱ እንኳን ለሌላው ጥቅም አለው።
የዛ ሰው ማደግ፣ የዛ ሰው ኢኮኖሚ strength መጨመር አቅም አለው እና የጉራጌም አካባቢ ቢያድግ ብዙ ነገሮችን ለራሱ ለኢትዮጵያም ያበረክታል በሚል ነው። የምንሄድበት መንገድ aggressive እንዳይሆን ጥሩ እንቅስቃሴ እየተደረገ ነው። የህዝቡም ስነ ልቦና ወደዛ የሚሄድ አይደለም፣ በጣም ለዘብተኛ ስለሆነ ማለት ነው። በመንግስት በኩል ደግሞ ይህን ጥያቄ ከኛም አይደለም፣ አሁን ይህን aggressively ስናወራ እኛን ይስማንም አይደለም፣ እኛንም አይደለም፣ ራሱንም አይስማ፣ አመራሮቹንም አይስማ። አመራሮቹ ነገ የሆነች ስልጣን ለማግኘት ህዝቡ እንደዚህ ነው አሁን ሰሞኑ ሲሉ ነበር፣ በ90 ቀን እናስፈጽመዋለን ችግር የለውም ሲሉ ነበር። እንደዚህ አይነት የህዝብ ንቀት ያላቸው ሰዎች አሉ። እነሱንም መቀበል ትቶ ህዝቡን ያድምጥ፣ ህዝቡን በትክክል ያዋይ። ያለበለዛ ሊደረግ አይችልም ማለት አይደለም። ክላስተሩ ሊደረግ ይችላል። መንግስት ነው፣ ኃይል አለው። ከባንክ እስከ ታንክ እሱ ነው የተቆጣጠረው። ሊያደርግብህ ይችላል፣ ምንም አታመጣም። ግን የግጭት area ነው ሆኖ የሚቀጥለው ነው። የህዝቡ የመልማት ጥያቄ እየባሰ ጫፍ ነው የሚደርሰው ነው። ስለዚህ እነዚህን ነገሮች ለማድረግ መንግስት ቆም ብሎ ህዝቡን በዲሞክራሲያዊ መንገድ ከአመራሮች አንደበት አይደለም፣ እላይ ላሉ አመራሮች የዞንና የክልል አመራሮች ምን ብለው እንደሚነግሩ ስለምናውቅ ማለት ነው። ህዝቡ እኮ እነ እንትና እየገፋፉት ማለት ህዝብን እንደ ህዝብ ዝቅጥ ያደርጉታል። የሆነ አሁን እኔ ስጽፍ ተስፋ እየገፋፋቸው እንጂ ተስፋ እንዲያላቸው እንጂ የሆነ ሰው ሲጽፍ እንደዚህ እያላቸው እንጂ እነሱ እኮ ህዝቡ ጋር ችግር የለም እንደሚሉ እናውቃለን። ግን የእነሱንም ሳይሰማ የህዝቡ ትክክለኛ ድምፅ ተሰምቶ በህብረተሰቡ ምክር ቤት ሙሉ ለሙሉ የጸደቀው የጉራጌ ክልልነት ጥያቄ እንዲመለስና እኛም ወደ ሌሎች ወደ መልማት ጉዳዮቻችን እንድንሄድ ለመንግስትም አደራ እላለሁ። ለህብረተሰቡም ደግሞ በዚህ ጉዳይ ላይ በደንብ ትግላችንን እንዲቀላቀልና እንቅስቃሴ እንዲያደርግ መልእክቴን አቀርባለሁ። ድምፅ ስለሆናችሁን፣ ሀሳባችንን እንድናጋራ እድል ስለሰጣችሁን አባይ ቲቪዎችን በጣም አመሰግናለሁ።
እኛም እናመሰግናለን። ክቡራን ተመልካቾቻችን የዛሬ ጉዳያችን ፕሮግራም እዚህ ላይ ያበቃል። በሌላ ፕሮግራም እስከምንገናኝ ሰላም ቆዩልን።
አባይ ቲቪ የኢትዮጵያ ምርጥ።